ክፍል 7። አንዳንዴ የፍርሃቱን ያህል ቁጠኛ መሆኑ ያስደንቀኛል። አላመነችኝም። መስሪያ ቤቴን በደንብ አውቋለሁ። እንዲህ ያለ ውርደት አከናንበሽ ይቅር የምልሽ ልብ የለውም። ለምን ይመስልሻል ከዛ መስሪያ ቤት የተባረርኩት? ቦርሳዋን ከተቀመጠበት አንስታ ሲጋራ አውጥታ ለኮሰች። እርሱን እያግቦለቦለች ተጠጋችኝ። አሁን አልፈራዋትም። ከመስሪያ ቤቱ አስተዳደር ጋር ስትማግጭ ነው አሉ አልኩኝ በድፍረት። ላንቃዋ እስኪታይ ድረስ ሳቀች። ብትስቅ እኔም መንገዶኝ ውስጤን ደስ ደስ እያለኝ ነው። ጠላትን ማዋረድ የማሸነፊያ አንዱ መንገድ ነው። እርሱ ነው እንደዛ ብሎ የነገረሽ? እንግዲያውስ ይህንን ካመንሽ የለየልሽ ጅል ነሽ። አብሬው ስለተኛው አይደለም የተባረርኩት፣ እንደ እሱ አይደለም። ትንሽ ለመመራመር ሞክሪ። ቦርሳዋን ይዛ ለመሄድ ተነሳች። አንቺም ተጠንቀቂ፣ ልብሽን እንዳልሰብረው። ከፈለግሽ የኔን ቦታ ልቀቂ ብላ ጥላኝ ሄደች። ምን አይነት እንቆቅልሽ የሆነች ሴት ናት! ሌላ የቤት ስራ ደግሞ ሰጠች። ከመስሪያ ቤቱ ለምን ተባረረች? ይህንን ስፈትል ማደሬ ነው ደግሞ። ሌሊቱን ሙሉ ስለ በጸሎትና ስለ መስሪያ ቤታችን አስተዳደር፣ ስለ አቶ መስፍን ግንኙነት ሳብሰለስል አደርኩ። ልብሽን እንዳልሰብረው ማለት ምን ማለቷ ነው? የኔን ልብ የት አግኝታው ይሆን የምትሰብረው? ሆ ይቺ ሴት ዓለሜን አዘበራረቀችውሳ። ውጪ ለብቻዬ መንቀሳቀስ አልቻልኩም እኮ። ቀላሉን ህይወቴን አወሳሰበችው። ምን እንዳለችኝ ደጋግሜ እያሰብኩ እንቅልፍ ወሰደኝ። ጠዋት እንደነቃው ሰውነቴን ስለተጫጫነኝ በቀዝቃዛ ውሃ ተነከርኩ። ቀኑ በጣም ደምኗል። ይህንም ቀን እንዲሁ እንዳይደምን ስጋት ብጤ ውስጤ ተጨመረብኝ። እጀ ሙሉ ወፍራም ሹራቤን ለብሼ ዣንጥላዬን እያጠላው ከቤቴ ወጣው። በማናለኝበት ሲያስፈራራና ሲያጉረመርሙ የነበረው ዝናብ አወራረዱን አሳምሮ ይለዋል። ደረጃውን እንደወረድኩ ፊት ለፊቴ ዝናብ እየደመደባት ቆማለች። ቀጥ ብዬ ቆምኩኝ። ዞር ዞር ብዬ አካባቢዬን አማተርኩ። ማንም የለም። ልቤ ባፌ ቡልቅ ብላ ልትወጣ እስኪመስለኝ ድረስ ምቷን ጨመረችብኝ። ለመሮጥ እንደተዘጋጀ ሰው በተጠንቀቅ ቆምኩኝ። እሷ ፊት ላይ ፌዝ እንጂ መረበሽ የሚባል ነገር አይነበብም። ብስብስ ብላለች። ትናንትና ማታ የተሰማኝ ያ ሁሉ ጀግንነት ምን ውስጥ እንደገባ አጣሁት። ሁኔታዋ ያስፈራል። በሌላ በኩል ደግሞ ታሳዝነኛለች። ተስፋ የቆረጠ ሰው ትመስላለች። አጥብቄም ፈራዋት። ወደ ኋላ ልመለስ ወይንስ ወደፊት ልሄድ? መንቀሳቀስ አልቻልኩም። እስካሁን እዚሁ ነሽ? እቃሽን እየሰበሰብሽ አገኝሻለሁ ብዬ ነበር። ጭራሽ አንቺ ተደላድለሻላ። እየተራመደች መምጣት ጀመረች። እኔ ደግሞ ወደ ኋላ መሸሼን ተያያዝኩት። በቀረበችኝ ቁጥር ፍርሃቴ እየባሰ መላ ሰውነቴ እየተንቀጠቀጠ ነው። ቆይ ማነሽ አንቺ? እንዴት ነው ይህንን ያህል ፍጹም አንድ አይነት እየሆን ነው? ምን አይነት ተንኮል ነው እላይ ላይ እየሸረባችሁ ያላችሁት? እኔም አልገባኝም ብላት ደስ ባለኝ ነበር። ስለምን ተንኮል እንደምታወራ የእውነት ምንም አልገባኝም። ሽሽቴን ተያያዝኩ። ብዙ መራቅ አልቻልኩም። ደረሰችብኝ። አንዴ በቦክስ ሆዴን ስትለኝ ህመሙን መቋቋም አልቻልኩም። የተያዘው ጸጉሬን ይዛ ስትጎትተኝ መላ አስተሳሰቤ ዝብርቅርቁ ወጣ መሰለኝ።
እዚህ ነገር ውስጥ እጅሽ ካለበት በቁምሽ ነው የምቀብርሽ። ወይ ዛቻና ማስፈራሪያ! ስለምን እንደምታወራኝ ሳይገባኝ አረ የለሁበትም የለሁበትም አልኩኝ። አሁን እንደሱ ባትኖሪበት ነው የምሻልሽ። እንግዲያውስ የዛሬን ቀን ሰጥቼሻለሁ፣ ይህን ሀገር ለቀሹ እንድትወጪ። በአፍ ጥሜ እስክደፋ ድረስ ወረወረችኝ። ጥላኝ ስትሄድ የተጋጋጠውን እጄን እየጠራረኩ ከጀርባዋ አየኋት። አቤት ቁመናዋ! ለእሷ የማይሸነፍለት ወንድ ካለ ወንድነቱ መጠራጠር አለበት። ሰው እስቲ በዚህ ሰዓት ውበት የውበት ቀንደኛ አድናቂ ነኝ ማለት ነው። ሆስፒታል ተኝቼስ የዶክተሩ ባሪያ መልክ አይደረስ ስታዘብ ነበር። እንደዛ አስደንጋጭ መልክ ይዞ እስኪ ምን አለበት ዶክተር ባይሆን ከአስፈሪነቱ መኮሳተሩ ይበስ። ያን የጨፈገገ ፊት ይዞ ማለድንለት ነው። የእሱ ፊት ይሆን እንዴ እኔም ከሆስፒታሉ ብን ብዬ እንድጠፋ ያደረገኝ? በሀሳብ ናውሼ እንዲሁ እያብሰለሰልኩ ወደ ደረጃው ስመለስ ጭንቅላቴ አውጠንጥኖ በጸሎት የተናገረችውን እንደ አዲስ ማሰብ ጀመረ። ምን ውስጥ ይሆን እንዳለሁበት ያሰበችው ማን ነው ደግሞ እሷ ላይ ተንኮል የሚሸርበው? እሷ እያለች የተንኮል ቋት። ክፍል 8 ይቀጥላል።